በጣም ደስ የሚል ነገር እያየን ነው ያለ። ሀገራችን ላይ ለውጥ አለ፣ ደስ ይላል። እንደዚህ በአደባባይ ሂባያችሁን ለብሳችሁ ቁርአን ሀፍዛችሁ ስትመረቁ ደስ አይልም? በጣም ነው ደስ የሚለው። እንግዲህ ወሎ የት አካባቢ እንደሆነ ይሄ ቪዲዮ በኡስታዝ አሱ ነው የተለቀቀው ማለት ነው። ሁሴን ንጽጽር በሚያደርገው ነው ያገኘሁትና በጣም ደስ ይላል። እንግዲህ ሁል ጊዜ እህታችን አንዳንድ ቁርአን አንዳንድ ቁርአን ባካችሁን እያለሽ፣ አንድ ሰው አንዳንድ ቁርአን ባካችሁ እያለሽ የሚል እንትን ሲልላቸው የነበሩ ልጆች ናቸው እነዚህ እንግዲህ ማለት ነው። እና በጣም ደስ ይላል። ሀፊዘል ቁርአን ሆናችሁ በእንደዚህ አይነት ማድረግ መመረቅ ትልቅ ነገር ነው። እኛ የምናስበው አሁን የዱንያዊን ትምህርት ይሄ ተውሂድ የሌለው ምን የሌለው በቃ የእንትኑ የዱንያ የስራ፣ ይሄ ግን የአኼራም የዱንያም ነውና በጣም ደስ ይላል። እንኳን ደስ አላችሁ። ትውልዱ ማሻላህ እየነቃ ነው። ትውልዶቻችን ተመጩ ትውልድ ደስ በሚል ሁኔታ ነው ያለውና ደስ ብሎኛል። በዚህ መልኩ ስላየው ደስ ብሎኛል። አሁን በሁሉም ቦታ ላይ ደስ ነው የሚለው ያለው ነገርና አላህ ይጠብቃችሁ። ከዚህ የበለጠ ደግሞ እህቶቻችን፣ ወንድሞቻችን፣ ልጆቻችን እኛንን ማገዝ ያለብን። ኪታብ የሚፈልጉት ቁርአን የሚፈልጉትን እኛ ማቅረብ ከቻልነ እነሱ የማያደርጉት ነገር ምንም የለም ማለት ነው። አያቅታቸውም። ከማቅረብ ነው ሁሉም ነገር እንትን የሚልና ወሎ ደግሞ ታውቃላችሁ ስንት ደረሳ ስንት አሊም የወጣባት ሀገር ናት። ሁሏም ሀገር አሊሞቿ ጠንካሮች ናቸው። አሁን ጎንደር ውስጥ ብዙ አይወራለትም። ትላልቅ አሊም የወጣባት ተውሂድን ሁሉን አቀላጥፎ እንትን የሚልባት ሀገር ናትና በሁሉም ሀገር በድሮ ጊዜ ቆሎ እየበሉ ያጠራቀሙት አሊም ሻሃዳ የሌለበት ዲግሪ የሌለበት ለነሱ ግን ከአላህ ዲግሪ እናገኛለን ብለው የያዙት ትምህርት ለልጆቻችን ለልጅ ልጆቻችን ይተርፋል ማለት ነው። አሁን ላይ ደግሞ በእንደዚህ በሰለጠነ እየተመረቀ ልጆች እየወጡ በሞራል እንደዚህ ብሎ ስታዩት እናት አባትም ትልቅ እንትን ይኖረዋል። የሚያስተምሩት አሊሞችም በቃ ደስ ይላቸዋል። ልጆቻቸው እንደዚህ ሲወጡ ተቀርቅረው ሲቀሩ ማንም እንትን የሚላቸው የለም። ሞራል ነው። በነገራችን ላይ እነሱ አደረግነ አስተማርነ ሳይሉ ብዙ ብዙ አሊም አላቸው። ግን ተተኪ እንዲኖር አሁን ደግሞ ባለው እንትን እንደዚህ ተምረው ተርፈትኬታቸውን ይዘው ለሁሉም ተደራሽ እንዲሆን በመሆኑ ደግሞ በጣም ደስ ይላልና መብሩክ ብያለሁ። እንኳን ደስ አላችሁ እህት ወንድሞቻችን፣ እንዲሁም አሊሞቻችን ለዚህም ቦታ ያደረሳችሁ የሃይማኖት አስተማሪዎች፣ አስተባባሪዎች፣ ቁርአኑ ሲያንስ ኪታብ እንትን ሲባል አስተባብራችሁ ለምታደርሱ ሰዎች አላህ ኸይር ጀዛችሁን ይክፈላችሁ። ሰው መስጠት አያቅተው፣ አስተባባሪ ወስዶ በትክክለኛ የሚያደርስ ነው እንትን የሚፈልግ እንጂ ወላሂ ለአዚም እንኳን አንድ ቁርአን 1000 ቁርአን የሚሰጥ አለ፣ ግን የሚያቀርብ የለም። የኔ አንድ ጊዜ በሸህዲ ላይ ቁርአን አንሷቸው ቃዳ ኑራንያ ተብሎ አጋጣሚ ከዚህ የአዲስ አበባ ተገዝቶ ምን ተብሎ እንትን ሲል ረብሻ ተፈጠረ ማለት ነው። ብዙ ጊዜ ቆይቶ ነው የገባና አድራሽ ምናምን ነው እንጂ እንኳን ለቁርአን ለሌላም ገንዘብ ይወጣል። ለቁርአን ያልሆነ፣ ለሃይማኖታችን ትምህርት ያልሆነ፣ ለልጆቻችን ለወንድሞቻችን ያልሆነ ምን ይሆናል? ነገ በኸይራም ደግሞ የጀነት በር መንገድ ይሆነናል ማለት ነው። እና እንግዲህ የቁርአን ባንክ አለና በዛ ውስጥ ገብታችሁ የምታስገቡም አሁን መሻላ ደስ ይላል። አንድ ቁርአንም ይሁን ቃዳም ይሁን ትልቁም ይሁን የቻልነውም በዛ ላይ እንትን ማለት ይቻላል። ደስ የሚል ሰደቃ፣ ደስ የሚል ሰደቃ ተልጃሪያ ነውና እነሱ አንስተውት በሚቀሩበት ሰዓት እኛ አጅር ያለን በትንሽ ብር ሁል ጊዜ እድሜ ልካችን ሙተንም ኑረንም አጅር ያለልን ማለት ነው። በዛ ቁርአን ቀርተው ተምረው ሌሎችን በማያስተምሩት ልክ እኛም አጅራችን የማይቋረጥ ነውና ሁላችንም በእንደዚህ አይነት ጥሪ ሲመጣ ፈጥነን መድረስ አለብን ማለት ነው። ሁላችሁም እንኳን ደስ አላችሁ ተመራቂዎች፣ ገና ተማሪዎች፣ የነገዎቹ ደግሞ እንኳን ደስ አላችሁ። ደስ ብሎኛል። እኔ በጣም ነው ደስ ያለኝ። ይህን እድል ያገኛችሁ ልጆች እንዴት አይነት እድለኞች ናችሁ እያልኩኝ እኔ ግን ኢንሻአላህ ለወንድሞቼ ለልጆቼ ደግሞ በዚህ ጠንከር ብዬ እንደማስተምር እኔ ያለፍኩበትን እንዳያልፉ ለማድረግ እንበረታለን ማለት ነውና ለጎረቤቶቻችን፣ ለቁርአን ለቸገራቸው ልጆች፣ ጎረቤት፣ ቤተሰብ ከዛ ይጀምራል። ሁላችንም እናጠናክራቸው። ስጦታችን ቁርአን ይሁን ኪታብ ይሁን እስልምናን የሚያስተምር መሆን አለበት ማለት ነው። ሌላ ኬክ ነገር የምናጠራቅም አንድ ቁርአን፣ አንድ ቃዳ ኑራንያ፣ አንድ ተፍሲር እንደዚህ አይነት ኪታቦችን ብንትን ብንል ሰው የእንትን የኪታብ እጦት አይኖርም፣ የቁርአን እጦት አይኖርም ማለት ነው። ሌላ ቅራቅንቦ ከምናጠራቅም የቁርአን ስጦታ ቢኖር አሁን አቡበከር ኡስታዝ አቡበከር ለዛ ልጅ ቁርአን እስከ መስገጃው ድረስ ነው የሰጠው ማለት ነው። ለሰው ሲያየው ትንሽ ነገር ይመስላል፣ ለልጁ ግን ትልቅ ቦታ አለው። ያነ ቁርአንና መስገጃ ትልቅ ትልቅ እንትን አለው ማለት ነው፣ መልእክት አለው። ለቁርአን የሚቀራ ተውሂድን ለሚማር ሰው የተውሂድ ኪታብ ነው የሚያስፈልገው። ኬክ አያስፈልገውም፣ ብር አያስፈልገውም። የሚያስፈልገው ኪታብ የዛን መስፈርት የሚያሟላ የሚማርበት የሚፈልገው የሚያሟላበት መሆን አለበት። እና እንግዲህ በዚህ መልኩ ሴቶችም ወንዶችም ሲመረቁ ምን ተሰማችሁ የኔ ውዶች? ደስ አላላችሁ? ሱብሓነክ ያ ረቢ። አላህ ያሳድጋችሁ፣ ከትልቅ ቦታ አላህ ያደርሳችሁ። ሀገር ተረካቢ እህቶቻችን ወንድሞቻችን በዚሁ መልኩ ስናይ ምን አይነት ደስታ እንዳለው እንግዲህ እናንተ እንትን በሉ። በየሰፈራችን ሞልቷል አሊምና ተቋቁሞ እንደዚህ ሲማር ደግሞ ለተተኪው ትውልድ በተርፈትኬት ሀገርም ሆነ ከውጭም ሆነ እንትን ስራውን ይሰራል ማለት ነው። ኢንሻአላህ በጣም ደስ ይላል። መብሩክ አለይኩም፣ ሁላችሁም እንኳን ደስ አላችሁ። እናት አባቶች፣ መምህራኖች ሁላችሁም እንኳን ደስ አላችሁ። መምህር ያስተማረ የቁርአንም የተውሂድም የሁሉም እና እናት አባትም እኩል ነው ከዚህ ላይ ማለት ነው። ስለ አኽላቅ ስለሚያስተምር፣ የአላህን ቃል ስለማያስተምሩ፣ መልካም ነገሮችን ስለሚጠሩ ከእናት አባትም በላይ ነውና አላህ ይጠብቃችሁ። አሊሞቻችን አላህ ይጠብቃቸው። እኛም እንጠይቃቸው ምን ላይ ነው ያሉ እንበል። በዚህን ሰዓት ምን ላይ እንዳሉ አለ ታውቃላችሁ። የኢትዮጵያ ችግርና እንዴት እንደሚተዳደሩ ታውቃላችሁ። ደሞዝ የላቸውም። ድሮ በጎጆ እያስተማሩት ሻሃዳ ስለሌላቸው እውቅና ስላልተሰጡ ገብተው እንኳን ማስተማር የማይችሉ ስንት ደረሳዎች አሉ፣ ስንት አሊሞች አሉና ለነዛ ደግሞ እኛ ነው መድረስ ያለብን። ትውልዶቻችን የሚተኩልን ስለሆኑ እኛ ይዟችሁ ካላናችሁ ከበጣገባቸው ሆነን እነሱ ከእንደዚህ አይነት ቦታ መድረስ አይችሉም ማለት ነው። የድሮ ጠንካራ ነው ጊዜውም፣ ሁሉንም ራባቸውንም በእግራቸውም ሂደው አስተምረውናል። አሁን ደግሞ ባለው ሁኔታ እኛ መድረስ አለብን ማለት ነው እና በጣም ደስ ብሎኛል። እንግዲህ እንደምታዩት ኮምቦልቻ ላይ በዚህ መልኩ ተመርቀዋል እህቶቻችን። ባለፈውም አዲስ አበባ ነበር፣ በሀዲያም እንደዚህ አይነት ምርቃን አይቻለሁ። በጣም ደስ ነው የሚለው ማለት ነው። ካለባበስ ጀምሮ ያምራሉና አላህ ይጠብቃችሁ። በጣም ደስ ብሎኛል። ደስ ያላችሁ ሰዎች like፣ share፣ subscribe እያደረጋችሁ ለቤቴ አዲስ ከሆናችሁ subscribe የምትለዋን ንኩ። አዳዲስ ቪዲዮ ይዘን እንቀርባለን። ጥሩ ነገር ስናመጣ አበረታቱን እስኪ እንበረታታ። እንደዚህ አይነት ነገሮችን እኛም share ስናደርግ የሚማረውም አስተማሪውም ቤተሰብም እንትን ይላል ማለት ነው። እናበረታታ፣ በርቱ እንበል፣ እንገዝ በዱዓ በአንዳንድ ቁርአን በኪታብ አብረን እንትን ማለት አለብን። እና እንግዲህ እንደምታዩት በዚህ መልኩ ምርቃኑ ተስተናግዷል ማለት ነው። እኔ ደስ ብሎኛል። እንኳን ደስ አላችሁ። አላህ በያላችሁበት አላህ ይጠብቃችሁ። እንኳን ደስ አላችሁ መብሩክ እያላችሁ በ comment አሳዩ ማለት ነው። መብሩክ መብሩክ በሉሽ። በጣም ደስ የሚል እንትን ነው። አልሐምዱሊላህ በጣም ደስ ብሎኛል የእውነት። በቃ እንግዲህ እኔ ኢትዮጵያ ልሂድና ልውለድና ተስፋ ላይ ልጆች ላስተንትን ልበል ማለት ነው። ያልወለዳችሁ ውለዱ። አልሐምዱሊላህ ነገሮቹ እየተመቻቹ ነው ለእንደዚህ ለዲናዊ ትምህርት አልሐምዱሊላህ። አባቶቻችን መከራቸውን አይተው እንዳሳለፉት ሳይሆን ተመቻችቶ የሚማር ነው አሁን ያለውና ውለዱ። ውድ እህቶች ስደት ላይ ያላችሁ ወለድ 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 አድርጉ። ሰራ ሰራ አድርጋችሁ ሀገራችሁን ግቡ ይላል የሀገራችን ሰውና እኔ ደግሞ ወለድ ወለድ አድርጎ ማለት ነው። ወለዱ፣ አግቡ፣ ውለዱ። እኛ ያለፍነውን ለልጆቻችን ጥሩ ነገር ሆነው ተምረው እንዲያልፉ። እኔ አሁን ትንሽ እህቴ መጨረሻዋ የ10 አመት፣ አሁን 10 አመት እየሞላት ነው መሰል፣ ቁርአን አክትማለሽ እና ደስ ነው ያለ። እያከተመሽ ጊዜ ስሰማ ደስ ነው ያለ። ኪታቦች ይማራሉ፣ ምን ይላሉ፣ ደስ ነው የሚለውና።